ሰላም ሰላም ሰላማችሁ ይብዛ። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ያለው እግዚአብሔር ይመስገን። ሮቤል ነኝ ባለማተቡ። ለተፈጠረው ነገር በጣም አዝናለሁ። ድሮ የእህቶቼን እንባ ነበረ ማብሰው። ዛሬ ደግሞ በእኔ ምክንያት እንደዚህ ሲከፉ በጣም ያሳዝናል። ግን ይስተካከላል። የተበላሸን ነገር ደግሞ ለማስተካከል ግዴታ አንድ ሰው ጤነኛ መሆን አለበት፣ ደስተኛ መሆን አለበት፣ ሰላም ሊኖረው ይገባል። እኔ ደግሞ በጣም ጭንቀት ስለበዛብኝ እየተጨነቅኩኝ በቃ ለምን ሰላም እንዲኖረኝ ኢትዮጵያ ጸበል አልሄድም ብዬ ነው ከዱባይ ወደ ኢትዮጵያ የመጣሁት። እና እኔን ደግሞ ለዚህ ነገር የዳረገኝ ሁሉንም ሰው ስለማምን፣ ሁለተኛ ደግሞ በዚህ ሚዲያ ላይ ለሰው ብዬ በማረገው ነገር እሱ ጎድቶኛል። ግን እግዚአብሔር ይመስገን ሁሉንም ነገር ደግሞ አስተካክለዋለሁ። ሰላም ሁኑልኝ።
ስለዚህ እህቶቻችን ግማሹ አስቀምጥልን ስትሉት፣ ግማሻችሁ ላኩልን ስትሉት፣ በጣም ብዙ ነገር ስታደርጉ 1 አመት ከ6 ወር ሙሉ የተጠረቃቀመ ብሮች ናቸው እዚህ rotate ሲያደርጉ የነበረው። ስለዚህ ዛሬ እነዛ ነገሮች የሉም። አሁን በምን መልኩ ነው መመለስ ያለበት የሚለውን እንግዲህ ንብረት ካለው የሚለውን ነገር አሁንም ንብረት እንዳለው እኛ የምናውቀው።
አንድ እድል ትሰጠኛለህ? ተስፍሽ ይቅርታ፣ አንድ እድል ትሰጠኛለህ? አንድ እድል፣ አንድ ደቂቃ ነው እድል፣ አንድ ደቂቃ ስጠኝ እና እዚህ ጋር በጣም የሚያሳዝን ነገር ነው ልነግራችሁ የምፈልገው ምንድን ነው፣ እኔ ሁሌም እናገራለሁ፣ በር የተዘጋባት ልጅ እዛው በር ለተዘጋባት ልጅ እንጂ ለዚህ ለሚያወራው ሰው ግድ የለኝም። እኔ እየተናገር እኔ እዚህ ጋር ሁሉም ሰው እኔ ሚዲያ ላይ እዛው በዱባይ በሆነው ነገር እኔ ስለሆነ የምጠራው እኔ እያደረግኩት እዛ ጋር እያደረግኩ ያለሁት ነገር ቢያንስ የልጆች ገንዘብ እንዲመለስና ብዙ ቀላል ብር አይደለም። አሁን እዚህ ጋር ሁሉም ሰው እንዲህ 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 ስላለ እንዳይመስላችሁ፣ ተው፣ ትክክል አይደለም። አሁንም እየተወራ ያለው ነገር እዚህ ጋር የሚያስኬድ አይደለም። ለልጆቹ የሚጠቅም ነገር አይደለም። አሁንም እየተነገረ ያለው ነገር ምን ለማለት ፈልጌ ነው? እንደዚህ አይነት ነገር አለ ብሎ ያወጡ ሰዎች መረጃውን የትም ሳያውቁ አይደለም፣ ያወቁት ነገር ሊኖር ይችላል። ተረዳችሁ? እኔ እዚህ ጋር ሳወጣው ቢያንስ አዎ ይሄ ቦታ አለ ብሎ የሚመራን ሰው እንድናገኝ ነው። ቤኪም እኔም ስናገር የነበርኩት እንደዛ ነው። የሚመራን ሰው የት እንዳለ የሚያሳውቀን ሰው። አንዳንዴ ግራ ነው የምታጋቡን። አንዳንዴ እኛ ለተበደለ ሰው ቆመን እንጂ እኮ ያንን ችግሩን ስንናገር እኛ ራሳችንን እናጋፍጠን የተናገርነው እኮ ቢያንስ የተቸገሩትና
ይኸውላችሁ ሳሚ፣ አንድ ጊዜ ምናልባት በመልካም ነገር ከኛ ቀድመ ብዙ የሰራው ነገር አለ። እዚህ ጋር የምንነግራችሁ ነገር ግን እንዲህ ስንል እንዲህ ይመጣል ብለን ነው የምንሰራው ብሎ ያልተጨበጠ መረጃ እንዲነገር አልፈልግም። ማንም ሰው የተበደለ ሰው መጥቶ ሲያወራ እውነቱን ይዞ መጥቶ ያለው ነገር መፍትሄ አግኝቶ እንዲሄድ እንጂ የምንፈልገው እንዲህ ስንል እንዲህ ይመጣል ብለን የምንገምተው እሱ የዩቲዩብ ስራ ነው። ይሄ አይመለከተንም። አሁን አንዳንድ ጊዜ ሰዎች በጩኸት መሀል ሰዎችን ለማሳመን የምትሄዱ ሰዎች መጠንቀቅ አለባቸው። ሳሚ፣ እኔ እንደ ወንድም ታላቅ ነህ፣ respect እሰጥሃለሁ ለምትሰራው ነገር። አሁን ግን በምታደርገው ነገር በጣም ቪዲዮዎችን አሳምራችሁ document ሰርታችሁ ቀርጻችሁ ሌባ ነው የሚለውን ነገር ልጆቹ ቀርበው በሚያገርም production የቀረቡባቸው ሂደቶች አሉ። ከአንዴም ሁለት ሶስቴ ስትናገር ነበር እኮ already normally እነዚህ እነዚህ አሉት፣ ይህንን ልንደርስበት ነበር፣ ልንይዘው ጉዳዩን ይዤ document ተብሎ group ሁሉ የሚያወራውን ነገር ነው እየደገምን ያለ ነው። አንዳንድ ጊዜ ነገሮችን ስንሰማቸው መፍትሄ ለመፈለግ የምንሄድባቸው እንጂ ሁልጊዜ ትክክል ነን ብለን አናስብ። እንሳሳታለን። እኔም እሳሳታለሁ፣ አንተም ትሳሳታለህ። አሁን ግን እናንተ እንደዚህ ጸባይኛ መስላችሁ ለእነዚህ ለተዘጋባቸው ነው ማስበው። ይሄ ከለላ ነው። ሁላችንም የምናስበው በምናስበው ልክ ነው። ገባህ አይደለ? አንዳንድ ጊዜ በቃ እኔ ብቻ ነኝ ለአረብ ሀገር ልጆች ማስበው የምትሉ ሰዎች ማቆም አለባችሁ። ሁላችሁም በተሰጣችሁ ልክ ነው የምታስቡት። ስለዚህ የምናስበውን አንድም ነገር አድርጎ እህቱን ያዳነ ሰው ሺህ ካደረገው እኩል ሊመሰገን የሚገባበት system ነው ሊኖረን የሚገባው እንጂ ፉክክር ውስጥ ልንገባ አይደለም። ሁሌ እንደ ባንዲራ ከፊት ካልታየን ማለት የለብንም። በቃ ማንም እርዳታ ሊያደርግ ይችላል፣ ሊረዳ ይችላል፣ support ሊያደርግ ይችላል። እነዚህን ነገሮች ግን የምናስተካክለውና የተሻለ መንፈስ ፈጥረን እንደ እህት እንደ ወንድም አንዱ አንዱ ላይ እየተነሳ አንዱ አንዱ ላይ ክፋት እያስብ አይደለም። ክፋቱም መከራውም ችግሩም በእኛው በወገኖቻችን እርስ በርስ እዛው እንዳለ እናውቋለን።
እነኝን አስተካክለን በፍቅር ለመሄድና የተበደሉ ሰዎች እንዲካሱ መስመሩ ትክክል እንዲመጣ እንጂ እንቅስቃሴ ማድረግ ያለብን አደገኛ በሆኑ አካሄዶች wrong የሆኑ መረጃዎችን እያመጡ ሌላው ዋጋ የሚከፍልበት ሂደት እንዲሆን አልፈልግም። So እዚህ ጋር እያለን ያለው እያጣራን ነው። ያጣራነው ነገር ደግሞ እውነት ላይ የተመሰረተ ነገር ካለ ለእህቶቻችን የሚመለስበትን ነገር እንሰራለን። አከተመ። አሁን የተባሉት ቤቶች የሉም፣ በወሬ ደረጃ ናቸው። እሱም በእኔ ስም ያለም ብሏል። ያንን ዘግተናል። ስለዚህ አለ የምትሉ ሰዎች ካላችሁ አሁንም እኛ በጀመርንላችሁ ወይም ደግሞ አለ በሚለው ግምት ውስጥ ሳይሆን በትክክል ይኸው ማስረጃው፣ ይኸው በስሙ ያለው ነገር፣ ይኸው ንብረቱ፣ ስለዚህ ተሸጦ ለልጆቹ ይመለስላቸው የምትሉ የምታውቁ ሰዎች ካላችሁ አሁንም በራችን ክፍት ነው። አሁንም የምንቆመው ላባቸው ለተወሰደው እህቶቻችን ስለሆነ አከተመ። ስለዚህ ማስረጃውን አምጡልን። በስሙ አለ የምትሉት any ነገር በሰከንድ ውስጥ ባለበት ኢትዮጵያ ከሆነ ጉዳይ ብዬ ይዤው አዘግቶ ለልጆቹ የሚካሱበትን ነገር ነው የምናደርገው። በሌለ ነገር ላይ ግን ምንም ማውራት አንችልም። ወደ ቀጣይ solution ነው የምንሄደው። ምናልባትም መናገር የምፈልገው ነገር አለ የምትል ከሆነ ሳሚ እድል ሰጥሃለሁ። Mute ን አሁን አንሳና ተናገር ወንድሜ። ምክንያቱም ነፃነት ያለው ቤት ስለመጣ ማለት ነው። ስሜትን ተናገር፣ 4 ደቂቃ ሰጥሃለሁ። ከዛ ወደ conclusion እንሄዳለን። Thank you። Mute ን አንሳና ተናገር ወንድሜ።
አይ፣ እኔ የገረመኝ ሁሉም ሰው ነው ይሄን ነገር ያወራው። መጀመሪያ ላይ በጣም ብዙ ሰው ነበር ይሄን ነገር ያወራው። ግን ይሄን ነገር ይቅርታ ስልክ ገብቶ ነው። ይህን ነገር ካወሩ በኋላ ብዙዎቹ ዛሬ እኔ ላይ ብቻ ነገሩ ተደፍድፎ እኔን ፊት ለፊት አድርገው ነገሩን እኔ ላይ ግራ ማጋባታቸው ገረመኝ። የዛን ሰዓት ብዙ ሰዎች ይህን ነገር አውርተውታል። እነሱ ሲያወሩት የነበረውን ነገር ነው አብሬ እኔም ይሄ ነገር እንዲጣራና እኔ በሰዓቱ እኮ ትክክለኛ መረጃ ወረቀት ቢኖረኝና ያለበትን ቦታ በአቅ ኑሮ እዛ ላይ ስጠየቅ መመለስ ይችል ነበር አይደል እንዴ? ስለዚህ ያን ነገር በውስጥ መስመር እያጣራን ነው፣ እየፈለግን ነው። ተረጋጉ። በውስጥ መስመር ነው ነገሩም። እውነት ከሆነ በውስጥ መስመር ያለውን ነገር አጣርተን ለሚመለከተውን ሰው ነው ይህን ነገር የምናመለክተው። ምክንያቱም እዚህ ሚዲያ ላይ አይደለም ይሄ ቤቱ የሚመለሰው፣ ብሩ የሚመለሰው በውስጥ መስመር ነው። ህግ ያሉት ጠበቃም የቆመ አሉ። እዛ ላይ WhatsApp group ላይ የተሰበሰቡ ሰዎች አሉ፣ የህግ ሰዎች አሉ። ለእነሱ ጉዳዩን አውጥተን ብለን እንዲያጣሩ ነው ይህን ነገር የተነጋገርነው። ዛሬ ግን እሱ እኔ ከየት ፈጥሬው ከየት ወልጄው ነው ይሄን ነገር ላወራ የቻልኩት? ዛሬ እኔ እዚህ ጋር እኔ ለማጋፈጥ ሁሉም እኔ ላይ ማዝንትን ማለቱ ገርሞኛል። እኔ እያደረኩ ያለሁት እያልኩ አንተም ራስህ እንድትረዳ የምፈልገው እኔ ይህን ነገር እነሱ ያወሩትን እንድናጠራና በትክክል እውነተኛ ትክክለኛ ቦታው ካለ እኔም ያን ሰዓት ለምን መደበቅ አስፈልገኛል? ለምን እደብቀዋለሁ? እኔ አለ የእጄ ላይ ወረቀት አለ፣ ማስረጃ አለ ብያለሁ አላልኩም? አለ እንደዚህ ተብሎ ተወርቷል። አዎ፣ ያ የምታውቁ ሰዎች እንዳላችሁ በውስጥ መስመር እነዚህ መናገር ስለማትችሉ በውስጥ መስመር አውሩኝ። በውስጥ መስመር እኔም እዛ ካሉ ሰዎች ጋር ተነጋግረን ያለው ይሄ ቦታ አለ ከተባለ እኮ ያ ቦታ ተሽጦ ንብረታቸው እንዲመለስ ነው፣ በህግ እንድንመልስ እንዲመለስ ነው እንጂ ሌላ አጀንዳ ኑሮት አይደለም። ይሄን ነገር የተነጋገርነው ወይም ለእኔ ጉዳይ አይደለም ይሄን የተነጋገርነው። እኔ ደግሞ እኔ page ላይ አይደለም ይሄንን ያወራው ወይ ለእኔ ለገንዘብ ምናምን ብዬ አይደለም ላወራው የምችለው። ስለዚህ ይሄ ነገር ብታስተካክሉ ጥሩ ነው። እኔ ሌላ ነገር አይደለም። ዛሬ ሁሉም ሰው እኔ ላይ እኔ ሁሉ ነገር ላይ እኔ ጋር መጋፈጥ
Okay፣ አይ it's alright ሳሚ፣ እንደዚህ እንዲሰማ አይደለም። ዞሮ ዞሮ ምንድን ነው ነገሮች እንዲስተካከሉ ነው። አሁንም በዳይ ተበዳይ የምንልበት ነገር አይደለም። ከተቻለን professionally በሆነ መልኩ ነገሮችን እያጣራን እውነትን ይዘን መፍትሄ እንድንፈልግ ነው ስለታሰበ ነው። So አሁንም ወደ መጨረሻው እንምጣና
ተስፍሽ አንድ ጊዜ አንድ ሰከንድ ብቻ ስጠኛለህ ወንድሜ። አሁን ያለው ነገር የተባለው ነገር ምንም ነገር የለም። አሁን በቃ ምንም የለውም። እሱ ሁላችንም አውቀናል። እኔ በጣም ቅድም ጉሮሮዬን አንቆኝ ስሜታዊ ሆኜ ነበረ እና አሁን ትልቁ ነገር ምንም ነገር ይሄ ልጅ ንብረትም ምንም ምንም ነገር ከሌለው እንደ ማንኛውም ሰው ይውጣና የልጆቹን ብር ይመልስላቸው። እኔ ሲጀመር ስለ ራሴ ብር ተስፍሽ ከዚህ በፊትም ሰምተህ ስለሆነ አንድ ቀን የትም ቦታ ተናግሬ አላውቅም። ስለ እኔ ስለ ራሴ ብር አንስቼ አላውቅም። ዛሬ ግን በቃ የሆነ ነገር በጣም የተሰማኝ ነገር ስላለ ነው። ምክንያቱም እኔ ብቻ ሳልሆን እሱንም ሰው ፊት ያስገረፍኩበት ነገር ስላለ ነው። እነግርሃለሁ ውስጥ ይሄ ወጥቼ እኔ ሰው ፊት የምለምነው ሰውን የምለማመጠው እሱንም የማስለምነው እሱ በሰራው ጥፋት ስለሆነ ነው። ዛሬ እሱን አደባባይ ወጥቼ ሌላ ቤት እንዲረዱት እያደረኩ ነው፣ ባለቤቴን ማለት ነው። ለዛ ነው ቅድም የተናነቀኝ። አሁን አንድና አንድ ነገር ምንም ነገር ከሌለው ፕሮግራም እያዝና እነ ሳራም ባሉበት፣ ሁሉም ባሉበት፣ የሚያግዛቸው ሰው በቃ የነበሩት ሰዎች ባሉበት ፕሮግራም ተይዞ ራሱ በቪዲዮ ወጥቶ እንደዚህ እንደዚህ አጥፍቻለሁ፣ እባካችሁ የምትረዱኝ ሰዎች ካላችሁ እርዱኝ ይበል፣ ይውጣና ፕሮግራም ተይዞ ለልጆቹ ይመለስላቸው። ቢያንስ ቢያንስ ቀደም ቀደም ላሉት ሰዎች እንደዛ ነገር ይመለስ ብዬ ነው የማስበው፣ እንደ ሀሳብ የምሰጠው። አንድ ፕሮግራም ተይዞ ይሰብሰብና ይሰጣቸው። ተስፋ ይሄ ነው መፍትሄ።
ያ የምናደርገው ነገር ያንኑ ነው።
ተስፍዬ አንዴ ላውራ። አንዴ ላውራ እና እኔ መውጣት ስለምፈልግ ነው። ይቅርታ ተስፍዬ። አሁን እኮ ያው እዛው በዛው routine routine ነው እየተደረገ ያለው። አንዱ ያወራል፣ አንዱ ያንን ይደግማል። ስለዚህ ተስፍ ወላሂ ነው ምልክ ተስፍሽ፣ እኔ አሁን አንተ አረብ ሀገር አትኖርም አይደለ? ሻርጃ ውስጥ በጣም ብዙ ይሄ ልጅ የረዳቸው ልጆች አሉ። እነሱ በቂ ናቸው ለማገዝ ማለት ነው። እኔን አግዞኛል፣ ሳራን አግዟታል። እኛ እንኳን ያለንን እናግዘው። በቅርብ ቤት ተዘግቶባቸዋል የተባሉ አይደለ አሉ አይደለ? እኔ ሮቤል እኔ አያቀኝም በመልክ ሲረዳኝ፣ ሌሎችም ልጆች አሉ። ስለዚህ ለምንድን ነው እዚህ ጋር ልጁ ተጋፍጦ እኛ ትናንትና ሲረዳን የነበረን ሰዎች ለምን አናግዘውም? ሲረዳን የነበር ሌሎቹ ተዋቸው፣ አናዋጣ ምናምን የሚሉ መብታቸው ነው። ግን ባለው ሰዓት ባለው ጊዜ የተረዱ ሰዎች ይረዱ። ሁለተኛ ደግሞ ሌላውም እዚህ ጋር እኔ የምነግርህ ነገር ሌላውም ሌባ አለ እዚህ ጋር። ለምንድን ነው ይሄ ልጅ ላይ በደንብ የሚፈረድበት? በማስረጃ የሚታወቅ ነገር ሁሉም ሰው ችግር ያጋጥመዋል። ሁሉም ሰው። ይሄ ልጅ ደግሞ ባለው ሰዓት ለማዳም ቅመሞችም እኔ ውጭ ብሰራም ለእኔም ለብዙዎቹ ተርፏል። ገባችሁ? በጣም ለብዙ ሰው ተርፏል። So እኛ አሁን ከቲክቶክ አይደለም መለመን ያለብን፣ ከቲክቶክ አይደለም መለመን ያለብን። ሲረዳን የነበረን ልጆች ምንም ችግር የለም። በዛ ሰዓት እኮ 500 ብር የሰጣችሁት ዛሬ 1000 ድርሃም ብትሰጡት የሆነ ነገር ያቀልለታል። So እዚህ ጋር መተን ደግሞ ብዙ ባናስመስል ጥሩ ይሆናል። ሁለተኛ የምልህ ነገር ማለት ነው ተስፍዬ፣ ያለ መረጃ እኮ የሰውን ስም ማጥፋት፣ አሁን ለምሳሌ ያለ መረጃ እኔ ቤት አለ የሚባል ወንጀል ነው ታውቃለህ። ካርሱ ለልጆቹም ሌላ ተስፋ መስጠት ነው። የረዳን አሉ። ሳራም አለች፣ እኔም አለው። በጣም ብዙ ልጆች አሉ። እኔ ረድቶኛል፣ ወላሂ ነው የምልህ፣ ወደ 700 ምናምን ድርሃም ረድቶኛል። ምንም ብትሉ commentator ኦች ምንም ቢሉ I don't care፣ ግን የረዳን ልጆች አጋጭተን እናግዘው ወደኋላ ወደኋላ ከምንል።
ሪምዬ ልክ ሀሳቦች ልክ ነው፣ ግን ብሩ እንደዚህ በቀላል የሚጨረስ አይደለም።
እኔ
በሌሊት አዲስ አበባ ስለምመለስ በጣም አንተን አክብሬ ነው የተቀመጥኩትና እኔ አንዴ ብቻ እድል ስጡኝና ሀሳቤን ልቋጭና ነገ ያው በአካል ከመጣው አንተንም ሮቤልንም አግኝተን ቁጭ ብለን የምናወራበት live ም አንድ ላይ የምንገባበት ነገር እንዲፈጠር ፈልጋለሁ። ተጨማሪ ያ አይደለም፣ ሪማውን ትንሹን ነው ያለችው። ለኮሮና ጊዜ ከ400 ምናምን ሺህ እኔ በማውቀው ለኮሮና ጊዜ በነፃ ኮሮናው እስከሚመጣ ለአመት ሮቤል ያኖራቸው ልጆች አሉ። ቤቱ ምንም ሳይከፍሉ ማለት ነው። እኔ ካየክ ቪዲዮ ራሱ ስሰራ እኔ ልውልው አላልኩም። በምንም ነገር ላይ comment ም ምንም ያደረግኩትም ነገርም የለም። ሮቤልንም አላወራሁትም። አሁን በቅርብ በቀደም ነው ተሰጠኝ። የተሰጠኝ ነገር በቤቱ ጉዳይ ነው ያወራሁት። ቤቱን ምንም ሮቤልንም አንተንም ሳወራ ቤቱን ፈልጋለሁ፣ ቤቱ ነው መሸጥ ያለበት ብዬ ጀጅ ያደረግኩት። የለም ተብሎ ከተረጋገጠ ሮቤል የረዳቸው በኮሮና ጊዜ ቤቱ ድረስ ያስቀመጣቸው ብዙ ብር እነሱ ጋር አለው። ይሄ ልጅ በአንድም በሌላም ረድቷል። ልጆቹ አሁን የተሻለ ቦታ ላይ ነው ያሉት። እንደዛው ሁሉንም ያረገላቸው ሰዎች አሉ። እነሱ ያዋጡ። ሌላው ምንድን ነው እሱ ሮቤል ሂዊ ትልቅ ነገር ተናግራለች። ወጥቶ በትክክል ያለውን ነገር ተናግሮ ወደ መልካም መንገድ ብንመጣ ጥሩ ነው። በቃ ይህንን ነው ምለው። ተስዬ በአካል እንገናኛለን፣ ብናወራ ደስ ይለኛል።
ደረጃ ይሄ ነገር ፍትሐዊ እንዲሆን በፊት ለፊት ሮቤል ቪዲዮ ትሰራለህ። ቪዲዮ የምትሰራው ነገር ምንድን ነው? ያመንካቸው የሰራቸው ስህተቶች እንዳሉ ስለሚታወቅ በራስህም ስላረጋገጥክልን እንግዲህ ፍትሐዊ ነው አይደለም የምንሆነው። ላደረስኩባችሁ፣ ላስከፏችሁ፣ ለበደልኳችሁ ልጆች እጅግ በጣም ይቅርታ፣ እነዚህን ነገሮች አስተካክዬ በምችለው ሰርቼም በምንም በምትችለው መልኩ ያንን ቪዲዮ ትሰራና ነገሩን ታቀለዋለህ። ከዚህ በኋላ ጉዳይ እንዳይሆን ማለት ነው። ከዛም በኋላ ደግሞ የምናደርገው ምንድን ነው? አንድ ተሰብስበን ሁላችንም መልካም ያደረገላችሁም እኔ ከዚህ ነገር ውስጥ እኔም ተሳትፌ ቢያንስ ይህ ልጅ ነፃ ቢወጣ ደስ ይለኛል። ምክንያቱም በስልኮች ብዙ ሰዓቶችን አብሬው ስለማወራ ማስተውላቸው ነገሮች አሉ። እኔ እንደማውቀው አንድ ሰው ጥፋቱን ካመነ በኋላ እንዴት መስተካከል አለበት፣ ነገሮችን እንዴት ማስተካከል አለበት ብለን መሀል ቆመን ሚዛናዊ ካልሆንን ነገሮች መስመር ከሳቱ በኋላ ለነዛ ለሚደርሱት ነገሮች ተጠያቂ መሆናችንን የምንዘነጋ ሰዎች አሉ። እኔ ሮቤል ምንም እንዲሆን አልፈልግም። ጭንቀቱ ከአቅም በላይ ሆኖበት risk ውስጥ እንዲገባ አልፈልግም። በእርግጠኝነት እነዚህን ነገሮች ካደረግን በኋላ አስተካክለን ቀኖች ይዘን ወዳጆቹም ሌሎችም ባሉበት ደግሞ ምንችለውን እናደርግና ምንችለውን እናደርጋለን ስንል ግን መስመር ባለው መንገድ ማን ነው ቀድሞ የሆነ ነገር ሊደረግለት የሚገባው የሚለውን በደንብ ለይተን፣ ምናልባት ብዙ ሰዎች ስላበደራችሁት ስለሰጣችሁት ግር ተብሎ የሚሰጥም system የለውም። አደጋ ላይ ያሉ ልጆች አሉ። ይህንን ደግሞ አጣርተን ለይተን መስመር የምናስይዛቸውና ካሉበት ችግር የምናወጣቸውን ሰዎች እንጨርሳለን። ከዛ ውጭ በፓስፖርት በካርጎ ያሉ process ኦችን አሁን ሳትርቀን አብረን group create በተደረገው ውስጥ እየተወያየን ሮቢ እንደዚህ አርገው ይሄኛውን እንዲያደርግ እየተባለ የምታስተካክላቸውን የፓስፖርት ጉዳዮች ቶሎ ቶሎ ከስር እንድናስተካክል፣ የካርጎዎቹን ቶሎ እንድንጨርስ፣ ከዛ ውጭ ብር የሰጠኋችሁ ያላችሁ ልጆችም እባካችሁ ብትችሉ መልሱለት። ስትመልሱለት ብዙ ነገር ታቀላላችሁ። ስትመልሱለት ደግሞ አሁንም እንዳያጠፋው ከሮቤል ጋር ተመካክረን ትክክለኛ ለጊዜው hold የሚደረግበት ቦታ እንዲቀመጥ እንትን እንላለን፣ እንነጋገራለን ማለት ነው። ዛሬ ችግራችንን አውጥተን ሁላችንም እዚህ ያለነው ተሰባስበን ሌሎችም መጥተው መስመር ይዞ ያሉ ነገሮችን ብር ያለባችሁ ሰዎች የሆነ ቦታ ብታደርጉትና ችግር ላይ ያሉ ሰዎች ከስር ከስር ቢከፈል so ሌሎቹን ነገር ደግሞ ሰርቶ እንዲመልስ ነው የምንፈልገው። ስለዚህ የሮቤል የመጨረሻህን ቃል አንተ በምን መልኩ ልትመልስ፣ በምን መልኩ ልትሰጥ እና እነዚህን ያነሳንልህን ሀሳቦች ቢደረጉ ምንድን ነው የሚሰማ የሚለውን ጠቅላላ አድርገህ ደቂቃዎች ልስጥህ፣ አንተ ንገረንና ወደ መፍትሄው እንሄዳለን። Please comment ላይ ሌላ ንግግሮች የምትጽፉ ሰዎች ተዉ። Normally ማንም ሰው perfect ስላልሆነ እንትን አትበሉ እሺ። አንድ ሰው ላይ አታነጣጥሩ። ሮቢ ተናገር።
እኔ መጀመሪያ መናገር የምፈልገው እኔ የትም ቦታ ከጠራችሁኝ እኔ እመጣለሁ። ምክንያቱም የመጨረሻ ተስፋ ስለቆረጥኩ ማለት ነው። ሀሳቤና ምኞቴ እንደዚህ አልነበረም። አሁን ግን የመጨረሻ ደረጃ ላይ፣ ቅድም ደግሞ አባ ግዲ ለምን እንዳልመጣ አላቅም፣ ነግሬዋለሁ። እኔ እነሱን ወይ አባ ግዲ ወይ ነስሩ አኖሌል የፈለግኩት ትንሽ የተሻሉ ከሌሎች እነሱ ይሻላሉ ብዬ ስለማምናቸው ወይ ደግሞ ስላመንኩ ነው ወደዚህ እንዲመጡ የፈለግኩት። የፈለግኩትም ምክንያት 50% እኔ በእኛው ልጆች በኦሮሞ ልጆች ነው life የተበላሸው። ነገር ግን በእነሱ ዙሪያ ያሉ ልጆች ስለነበሩ እኔም ለፈጣሪ ሰጥቻለሁ። በእርግጥ ግን አሁን ላይ እኔ ችግር ውስጥ ስለገባው እኔ ችግር የለውም፣ እኔ ምንም ልሁን ለእነዚህ ልጆች ቢያንስ እነዛ ብሬን የበሉ ልጆች ማለት እነ አባግዲም ናስሩ አሎኔም እነሱ ስለሚያውቅ አንዱ ላይ 19,000 ምናምን ብር አለ፣ አንዱ ላይ 17። ቅድምም ተናግሬያለሁ። ስማ፣ እኔ የማንንም ስም አሁን በአሁን ሰዓት እኔ በማንም አልፈርድም። ድሮ ቢሆን ሁሉንም ፎቶቸውን እየለጠፍኩ ብዙ ነገር ማውራት እችላለሁ። Even ሮቤል ካልቻሉ ደግሞ እንደ ሙስሊም እነሱ አንድ ሆኖ እነሱ በሃይማኖትም አንድ ስለሆኑ ስለሚረዳዱ ተረዳርቶ ያንን ብር እንዲከፍሉልኝ ስለፈለግኩኝ ነው። ሌላው ነገር ደግሞ ከዚህ በፊት ቪዲዮ ሰርቼ ነበር። እኔ ለሰው ብዬ ሽንት እንኳን ጠጥቻለሁ ያልኩትን ላጥራላችሁ። እኔ ኦርቶዶክስ ስለሆንኩ አይደለም ሽንትም ያጠጡኝ። እዚህ ሚዲያ ላይ እየወጣው ስለ እህቶቻችን ቢሮ ውስጥ የሚሰሩ ሰዎች አውሬ ናቸው ምን ናቸው ብዬ ስናገር ነው። እንግዲህ በሆነ በአረብ ምናምን አርግቶ አሳፍኖ ለአንድ ሳምንት ያን ነገር አርግቶኛል። ያረጉኝ ግን በአፌ ወጥቼ ስለ እነዚህ ልጆች ስለተናገርኩ ነው። ሲጀመር ልጆቹንም አይመለከትም፣ ሴቶቹም እህቶቻችን። ምክንያቱም እነሱ ለእኛ ቁምልን ወይ ደግሞ ለእኛ ጩውልን ያለኝ ሰው የለም። Just እኔ ሰው ስለሆንኩ ብቻ ሰው ሲጎዳ ሳይ ስለማልችል ወጥቼ ያን ነገር አረግኩ። ግን በዛ ምክንያትም ደግሞ ወደ 37,000 ድራም አጥቻለሁ፣ የታፈንኩ ጊዜ ማለት ነው። እና እኔ ለሙስሊምም ጥላቻ የለኝም። Even እንደዛ እንኳን እዛ ቦታ እንደዛ ሲሆን አንዱ ወላሂ ኦሮሞ safuu beeka ብሎ ሽንቱን እንኳን ጠጥቼ እንዳልጨርስ ያዳነኝ ልጅ ነው። ምክንያቱም አንዳንዴ ክፉ ሰው ሲኖር መጥፎ ሰው፣ መጥፎ ሰው ሲኖር ደግ ሰውም አለ። እንደዚህ አይነት አጋጣሚ ሳሚን ደግሞ ቢያገኙት ይዘለዝሉታል። አውቃለሁ ይሄን ሳራንም ሌሎችንም። ግን እንደ አጋጣሚ ሆኖ እኔ እጃቸው ገብቼ ያን ነገር ሆኛለሁ። ግን እኔ ኦርቶዶክስ ስለሆንኩ አይደለም፣ በአብዛኛው እንትን እያሉኝ ስለሆነ እኔ እዛ ላይ ስለ እህቶቼ ስለለፈለፍኩኝ ነው እዛ ቦታ እንደዛ የሆንኩት።
ሮቤ፣ እንትን እናድርገውና I think ማረፍ ያስፈልጋል። አንተም ብዙ stress ስለበዛብህ ነገሮች መስመር መያዝ ስላለባቸው እንደ አንድ ወንድም እዚህ ጋር ላስቆምህ። I know በቃ normally እናንተ እንትን አድርጉት፣ ለመረዳት ሞክሩ። እሺ፣ አንዳንድ ጊዜ ጭንቀቶችን ስትሰሙ ከአንድ ጎን ብቻ አታስቡት። Normally በጭንቀት ውስጥ ያለ ሰው እና ሌሎችን እኩል እንዳታደርጉ። እና አሁን feel እያደረግኩ ያለሁት እኔ ከዚህ በላይ ማስጨነቅ እንዳሌለብን ነው እየተረዳ ያለሁት። ስለዚህ አሁን ይህንን ነገር እዚህ ጋር stop እናድርገውና በጋራ ሁላችንም ተሰብስበን መስመር እናስይዘዋለን። ምንም የተለየ ነገር የለም። እነዚህ የተባሉትንም ሰዎች አሁን ምንድን ነው በግል communicate እንድናደርግ ከኛ ጋር join እያደረግ እያወራ የመፍትሄ አካልም በጋራ እንድትሆን ነው የምንፈልገው። ከዚህ በኋላ መሸሽ ሳይሆን ለልጆቹ እንዲመለስ መጀመሪያ እነዚህ የተባሉት ብሩ የሚመለሱት ነገሮች ያሉትን ነገሮች በ list out አድርገን እናውጣ። ከዛን እነዛን ሰዎች እንጠይቃቸው። ከጠየቅናቸው በኋላ ያለውን ነገር የሚሰጡንን feedback ሰምተን ደግሞ ከሰጡን ነገር ጋር ተጨምሮ ደግሞ መልካም ነገር ያደረክላቸው ደግሞ የተወሰነ እንዲተባበሩ ካደረጉ ቢያንስ የተወሰነ ግማሽ እንኳን ያህል የተወሰደባቸውን ሰዎች መመለስ ከተቻለ ቀሪውን እየሰራህ የምትመልስበትን ሁኔታ ማመቻቸት ይቻላል። ስለዚህ ማረፍ አለብህ። የምናደርገው next ምንድን ነው? በውስጥ ብሩ የተወሰደባቸው group ውስጥ አንተም join ታደርግና ከዛን እንትን እናደርጋለን። ይህንን ጉዳይ እነ ቤኪም እነ ሬምም እነ ሳሚም ሁላችንም በጋራ ሆነን እንይዘው እና ብር አለበት የተባለውንም እኔ ናሲሮንም አናግረዋለሁ እሱን ስለማውቀው እነዚህን ነገሮች አንድ ላይ ሆነን
ተስፍሽ፣ ብር እኮ ያለው እነሱ ላይ አይደለም። እነሱ የተሻለ አስተሳሰብ ስላላቸው
እንዲያስተባብሩ ነው። እነ ናሲሮን አናግረዋለሁ ያልኩት አስተባብርልን የሚለውን ነገር ነው አናግረዋለሁ ያልኩት።
እሺ፣ ሌላ ነገር ደግሞ ተስፍሽ እባካችሁ አሁንም ቢሆን በቃ ከልጆቹ ላይ ይውረዱ። እኔ የፈለጉበት የፈለጋችሁ ነገር ተስፍሽ፣ እናንተ እኔ ላይ የፈለጋችሁትን ነገር ማድረግ ትችላላችሁ። ምክንያቱም አሁን አይ ግልጽ ነው። እዛ ዱባይ ላይ ልጆችን እንትን እያሉ
እንትን እሰጥልሃለሁ። ይኸውላችሁ በምንም ጉዳይ ከእሱ ጋር ቅርርብ አላቸው ጓደኛ ናቸው እያላችሁ የምታደርጉትን ነገሮች ማንም ሰው ከዚህ በኋላ እንዲያደርግም እድል አንሰጥም። ብዙ ነገር የደረሰባቸው ሰዎች አሉ፣ እሱን የሚቀርቡ የሚያውቁ ከብሬም ጀምሮ ማለት ነው። ይሄ ነገር normally ነግሮናል። ሙሉ ኃላፊነቱ የሚወስደው ራሱ እንደሆነ ነግሮናል።
ስለዚህ ሌሎች ላይ ተጽዕኖ የሚያደርጉ ሰዎች ይህንን እንዳያደርጉ ያው በሚዲያም እንናገራለን። ይህም ነገር እንዲቆም እናደርጋለን። So 100% ኃላፊነቱ እሱን ስለወሰደ አሁን ሀገር ቤት ነው ያለው። በማንኛውም ሰዓት እየመጣ በማንኛውም በመጠየቅ ባለበት ሂደት ውስጥ እየተጠየቀ እየተወያየን ለመፍትሄ እንሄዳለን። So ጊዜ እንዳንፈጅ አሁን የመጨረሻ ንግግርም እንዲሆን አንተ እነዚህን ነገሮች አምነህ ተዘጋጅ። በስራም ለመክፈል ያሉህንም ለመሰብሰብ የሚያግዙህንም ሰዎች እንዲያግዙ እኛም ከጎን ሆነን መስመር እንዲይዝ እናደርጋለን። በመጀመሪያ ግን አንተ ራሱ rest ያስፈልጋል። በተቻለ መጠን የተወሰነ ጊዜ ጠበል ሂድና እረፍና ራስህን አዳምጠው፣ ከእግዚአብሔር ጋር ተገናኝ። እኛ ደግሞ እስከዛው ድረስ ከስር ከስር ብር ያላቸውን እነ ናስርን አናግረን ሌሎቹንም ደግሞ ልጆች አናግረን መፍትሄ የምንፈልግበትና እነዚህ ልጆች የሚካሱበትን ነገር ነው። አሁንም risk ላይ ያሉ እህቶች ስላሉ ማለት ነው። ዞሮ ዞሮ ግራም ለልጆቹ ያው የተወሰደባቸውን ብር መመለስ ስለሆነ ኬትም ይሁን ኬትም መስመር አስተካክሎ አንተም ሰርተህ ያሉትም ተሰብስበው ለእነዚህ ልጆች መመለስ ነው ትክክለኛ ሚዛናዊ መፍትሄ የሚሆነው እና list out አድርገን እንሄዳለን። ከዚህ በኋላ አብረህ ከጎናችን ሆነ ይህንን ነገር እያደረግን ወደ solution እንመጣለን ማለት ነው። Stress ውስጥ አትግባ፣ ራስን አትጉዳ። ባለህ መጠን ያው ሰርተህ ክፈል የሚልም ስርዓት ነው የሚኖረው በህግም ቢሆን። ግን አሁን እህቶችም ከዚህ በፊት አወራቸው ያሉት ሁሉም በቃ ምንም እንዲታሰርም እንዲጎዳም አንፈልግም፣ ሰርቶ እንዲከፍለን ግን እንፈልጋለን ስላሉ የዚህን ነገሮች step ኦች በጋራ እንድንሰራ ታደርጋለህ። I think ይህ ጉዳይ የቀለለ ይመስለኛል። ስለዚህ ሁለት ሁለት ደቂቃ ልስጣችሁና ቤቱን እዘጋለሁ።
ተስፍሻ እንዴ ልናገር?
አዎ፣ everybody ተናገሪ። ረጅም ሰዓት ስለቆየሽ እህቴ sorry። ተናገሪ፣ ወደ ላይ ሄዳለሁ። እሺ።
እኔ ሮቤል ቪዛ ሰራለሁ ብሎ ነበር የወሰደው 8700 ብር ቪዛዬ እግዚአብሔር ይመስገን ከ15 ቀን በኋላ ወደ 20,000 ድርሃም ከፍዬ እኔ አስተካክያለሁ። ሮቤል ጋር 8700 ብር አለኝ። ግን ሮቤል ታውቃለህ ይሄንን ብር እኔ ግን በሮቤል ጋር ያለውን ብር ትቻለሁ። ከዚህ ወዲያ አንስቻለሁ። ሀሳቤ አልፈልግም፣ ትቼለታለሁ።
Okay፣ እሺ፣ እናመሰግናለን እህታችን። እሺ፣ ስምሽ ማን ነው?
ሰናይት በቀለ።
Okay፣ ሰናይት። እሺ፣ እግዚአብሔር ይስጥሽ፣ እናመሰግናለን። ያው ለእግዚአብሔር አሳልፋን የሰጠችው እንግዲህ ያለውን ነገር አንስቼለታለሁ ብላለች። እግዚአብሔር ይስጣት። ስንት ነው ጠቅላላ አንቺ?
8700።
8700። Okay። የሰራሽው ይባረክ። እንግዲህ ያለሽን ይባርክልሽ፣ ከክፉ ጠብቆ እግዚአብሔር ይስጥሽ እህታችን፣ ከልብ እናመሰግናለን።
8700።
በቻልኩት አቅም አሁን ላይ ባረዳውም በቻልኩት አቅም መዳን አለብኝ። አሁን እኔም አግዘዋለሁ እግዚአብሔር ካለ ማለት ነው ወደፊት።
እሺ፣ እናመሰግናለን እህቴ፣ ተባረክ። እሺ።
እኔ ለውጣ ነው አስወድ
ሪም እና ወደ ላይ እንሄዳለን። ርቋል ድምፅሽ።
Like የተባለው ወደ 5 ሚሊዮን ብር አካባቢ ነው ወደ ያለበት የተባለው አይደለ?
ያው
አዎ። ስለዚህ እነ ብሬ፣ እነ ሳሪ፣ እኔ፣ የተወሰኑ ሰዎች ደግሞ ማለት ነው በደንብ የረዳን ሰዎች group እንክፈትና የምንችለውን ከኛ ጀምሮ ማለት ነው፣ ልጆቹንም አዋጡ እንደዚህ አድርጉ ከማለት ከራሳችን ከረዳን ሰዎች ጀምረን ያለንን ለምን አንሰጥም? የረዳን like ሀዊ ያለች ምናምን እነዚህ ይሰባሰቡና እዚሁ እንዳለክ ጥራቸውና ከሌላ ሰው መጠየቅ የምንችለው እኮ እኛ ስንጀምር ነው አይደል? ከእኛን ጀምርና ከራሳችን እንትን እንበል፣ ከራሳችን ከእኔም ከሳሪም ከሆነ ሰው ከሰጠን ሰዎች ከነ ሮቤል ከነ ሀዊ ምናምን እንስጥና እንጀምር። ልጁም አላህ እንግዲህ እኛንም እንደዚህ አይነት ነገር ላይ ጣለን። አንተንም ካለክ እንደው ከዚህ ጭንቀትህ የሚገላገል ፈጣሪ እንደው ይስጥክ። ወላሂ አላህ እርዝቅህን ይክፈትልክ። ሌላ ምንም አልልክም። ከራሳችን እንጀምር። ሌሎችን ሰዎች ከመነካካታችን በፊት ከራሳችን ሲሆን ያምራል። ተስፍዬ አይሻልም?
Yeah፣ እሱን create እናደርግና ወይ create አድርጉና group እነዚህ ልጆች join ማድረግ የምትፈልጉ በ normal ፕሮግራም አንዳንድ እየጻፋችሁልን ትገቡና ምን ሌላ ሰው ሲቸገር እንደምትረዱት yeah እኔም join ባረግ ደስ ይለኛል ከ group ኡ ጋር።
So እንደዚህ እያደረግን የተወሰነ እናቀለዋለን። ጥሩ የሪምን ሀሳብ እንቀበላለን። እሺ፣ አስካለ መናገር እፈልጋለሁ ብለሽ ነበር። አስካለ ማርያም ቆይ ትቀጥያለሽ። ደራርቱ mute ሽን አንሺና ተናገሪ እስኪ አንዴ።
Nagaa isiniif haa ta'u, nagaa keessanii.
Akkam nagaa?
Yaada gaarii kaasatee jirtu. Roobel, nagaa siif haa baay'atu, Waaqayyo si faana haa ta'u, rakkina jirtu kana keessa Waaqni si haa baasu. Anillee wanti jechuu barbaadu gimmaasha caala fudhadhu anillee jechuudha. Yoo waan iddoo isa gargaare gimmaasha nan dhiisa, gimmaasha qofa fudhadha.
Okay, hangam qabda isa bira?
Guyyaa. Barreessitee turte bar kana dura 10,000.
Hangam qabda?
Ji'a 10n kaffale.
10,000. Okay, እህታችን እንግዲህ ያው 10,000 ብር አላት እሱ ጋር 10,000 ድራም።
ደራርቱ dhiifama naa godhiitoon ተስፍሽ ይቅርታ አድርግልኝና
እሺ።
10,000 ነው የጣልኩት ነው ያለችው። ግን እስቲ ከቻልሽ ለማስታወስ ሞክሪ። እኔ የጻፍኩት ሰባተኛ ስምንተኛ ላይ አልተቀበልኩም ከማንም ይመስለኛል እንደዛ። ወይ ደግሞ ቀሪ ብር ወይ ልካልኝ ከሆነ እኔ አላስታውስም። በቁም መልክ ከሆነ ግን
Lakki Roobel, no አይደለም።
ወይ
ቆይ ስትንማ እኔ እኮ እሺ፣ በውስጥ እናወራ እናቱና keessan ግን እኔ እኮ እስከ መጨረሻ amma dhumaattan kaffale bar Roobel, hamma dhumaattan kaffale, amma guyyaa ati tsabala gale jirtu sanitti. እሺ በቃ እሺ ረኩ አይ የሆነም ይሁን በቃ እሺ ችግር የለም።
ግን አሁን ያለችው ነገር ምንድን ነው? ላልሰማችሁ ሰዎች ያው የእሱ ጋር ያለኝ ብር አለ፣ እኔ ሁሉንም እንዲከፍል አልፈልግም። ቢያንስ ግማሿን እንኳን አግኝቶ ቢሰጠኝ ደስ ይለኛል፣ ካለብኝ ችግር አንጻር ነው ይህንን የማደርገው ብላ already ምንም ይሁን ምን ግማሹን ቀንሳላታለች። So galatoomi ulfaadhu ደራርቱ፣ thank you፣ እናመሰግናለን። ይህንን ያለችው keessan ol dubbadhaa wanti hafe yoo jiraate። አስካለ ማርያም ቆይ አስካለ ትናገርና ቤኪ ወደ እኛ ሄደን እንዘጋዋለን። አስካለ ተናገር፣ mute ሽን አንሺ ነው።
እሺ፣ እንዴት አመሻችሁ? ተፍሻ ነው የመጣሁት። እኔ አልነበርኩም፣ አጋጣሚ ሳያችሁ ነው የገባሁት።
እሺ፣ ጉዳዩ ምንድን ነው? አስረዱ።
ማለት ነበርኩኝ ከዚህ በፊት ረስቲ።
Okay፣ ምንድን okay ጋር ብር አለሽ?
አይ ስለ ሮቤል ነው እ
Okay፣ ስለ ሮቤል ምን?
አይ እሱ ጋር ብር እንዳለኝ ባለፈው ተናግሬ ነበርና ከዛ ወዲህ አልገባችሁም። እንደ አጋጣሚ አሁን ነው ሳያችሁ የገባሁት። ከምን ደረሰ ለማለት ነበረ።
አይ ያለውን ነገር ሰርቶ እንደሚመልስ እየተነጋገርን ነው። ለማንኛውም group ውስጥ ካለሽ ጥሩ፣ ታችም ሆነሽ አዳምጪና እንትን እንላለን። እሺ፣ አሁን ልንወጣ ስለሆነ ደውይልን፣ በግል እንነግርሻለን። እሺ፣ የደረስንበትን። Okay ቤኪ፣ ወደ አንተ ልምጣና ወደ ብሬ
እስዬ ይኸውልህ እኔ በሮቤልም በዚህ ሰዓት እንዲህ ነው እንዲህ ነው አልልም፣ ግን አንድ ግለሰብ ሞቶ ታንቆ ብናየው እርግጠኛ ነኝ እዚህ ጋር የኮነነው በሙሉ ነገ ላይ እናለቅሳለን። ምክንያቱም የየትኛውም ወንድማችን እንዲጎዳ አንፈልግም። ግን አሁን ይህንን ለመናገር አይደለም point ኡ። በቄ በቄ በደንብ አድርገህ ይህንን ስማኝ። ሌላም የሮቤል ጓደኞች እዚህ ውስጥ አላችሁ፣ በደንብ አድርጋችሁ ስሙኝ። ይሄ ልጅ ወድቋል። ሮቤል ለእኔ ጓደኛዬ አይደለም፣ የእውነት ስናገር በአካል እንኳን ማለት ነው። እኔና ሮቤል ያው መናገር ይችላል እሱ፣ ተገናኝተን አናውቅም። Building ኣችን በሆነ በኩል ሊገናኝ ይችላል። እንደውም ከነ በቄ ጋር ተገናኝተን እናውቃለን። እውነት ነው ምለው፣ አካባቢያችሁ ላይ ያለውን ሰው አደራጅታችሁ በደንብ አድርጋ አስምርልኝ በቅዬ፣ አደራጅታችሁ አካባቢ ላይ ያለውን ሰው ወረቀት ይዛችሁ በእውነት ውስጥ ውስጡን በጣም ብዙ መልካም እህት ወንድሞቻችን አሉ። ይሄ ልጅ አሁን ተሸማቆ ስደት ውስጥ ነው ያለው፣ ተደብቆ ነው ያለው። ግፋ ቢል ይህንን ገንዘብ ኬትም ኬትም ተብሎ እየተሸፈነ ሮቤል ወደዛ ወደ ዱባይ ሄዶ ስራውን እንዲጀምርና ጤናውም ተመልሶ ወደ መስመር እንዲገባ ፈልጋለሁ። ይህንን ምልክ ምን መሰለ ተስፍሽ፣ ኮንነ ነው እዚህ ጋር ብንጨምቀው እርግጠኛ ነኝ ሮቤል ራሱን ያጠፋል። ያለምንም ውሸት ነው ይህንን የምነግርህ፣ 4 ነጥብ። ምክንያቱም ልጁ የመጨረሻ ተስፋ መቁረጡን እማቀው የሚሰራውን ቪዲዮ እንኳን በትክክል አዮ ማቆ እኔ comment አድርጌ አሁኑኑ ቪዲዮን አጥፋ ብዬዋለሁ። ለምን ያውቁ እናገራለሁ፣ ነገ ላልኖር እችላለሁ። አጥፋ። ምን አይነት ቪዲዮዎችን እየሰራክ ነው? ቪዲዮ እየሰራ ተስፊሽ ቪዲዮን ይረሳዋል። ወላ እየሰራ እኮ ነው። ሁላችንም ቪዲዮ ስለምንሰራ እናውቀዋለን። ስለዚህ ይሄ ልጅ
Okay፣ ይሄ ልጅ ነው እንዴ? ይሄ ነው ወይስ የትኛው?
እንደዚህ ጭቅጭቅ ውስጥ አይደለም ያለን፣ ጓደኛው ነን የምንለው በቅርብ የምናስብ ሰዎች እኔንም ጨምሮ ወደ group ገብቶ የምንረዳው ነገር መፈጠር አለበት። ሰዎችን ሳይረዳ ብዙ ገንዘቦችን የበሉ እህት ወንድሞቻችን አሉ። ሳያምኑ ሰድበውን ስለሚሞት ገንዘብ አጥፍተናል ብለው አይናቸውን በጨው አጥበው የፈለጋችሁትን አምጡ የሚሉ ብዙ አይነት ደማሚ ሰዎች አጋጥመውናል። ስለዚህ እነ ብሬን አካቶ እኔንም ተስፊሽን ባለበት ሁላችንም ለምን ኮታችንን አናወልቅም? ቁጭ አድርገን ለዚህ ልጅ መለመን አለብን። ይህንን የምለው ተስፊሽ ሁላችንም ከጀርባችን የማንናገረው ችግሮች አሉ። ገመድ የሚያስፈልገን ማንም ሀብታም የለም እዚህ ውስጥ። እነዚህ እህቶቻችን ደግሞ ይክፈል ይሄ ብር ይለመንና ይሰጣቸው ያልኩት ሽንት ቤት ማጠብ አይደለም። እውነት ተስፊሽ 20 ውሻ 8 ድመት ካካ እያለ ሽታውን ሳትቆጣጠር ሞት ሞት እያላት ሰርታ ለእሱ ገንዘብ ያስገባች እህት አለች። ስለዚህም እቺ እህታችን መሞትና መውደቅ የለባትም። እንዲሁም ሆስፒታል አስገብተው በመሞትና በመኖር ላይ በገንዘብ እጦት የሚሰቃዩ እህቶቻችን እዚህ ውስጥ አሉ። ስለዚህ እነሱም መረዳት አለባቸው፣ እሱም support መደረግ አለበት። በነበረበት ጊዜ ሁላችንም በዱባይ ውስጥ ስናቅ ሰዎችን ረድቷል። ይሄ ነው እውነታው። ጓደኞች የሆናችሁ ገንዘብ የወሰዳችሁ መልሱ። ጓደኞች የሆናችሁ ኮታችሁን አውጥታችሁ ለምኑ። በቃ ይህንን ነው ምለው። ተስፍሽዬ thank you።
Okay እሺ፣ ብሬ አንተ mute ን አንሳና ተናገርና
ተስፍሽ አንድ ሰከንድ ላውራ።
አንድ ሰከንድ።
መጀመሪያም ላውራ ነበር እድል ልስጥ ብዬ ነው።
አይ ድጋሚ ጠይቂ። አንድ ሰከንድ ያልሽውን አሰካኪ። ይሰማል? ሂዊ ያለሽ?
ወይ ያለው እኔ መናገር የምፈልገው ነገር አንድ ነገር ነው። ያው እኔ እንደ ዛሬ ስሜታዊ ሁኜ ተናቆኝ ተናግሬ አላውቅም። በሱሪ የተነሳ የእኔ ብር አሳስቦኝ አይደለም የምጠይቀው እና እኔ ለልጁ ስል ይህ ልጅ ይቅር ብዬዋለሁ፣ ትቼለታለሁ። እኔ ጋ ያለውን ብር ግን እኔ በአንተ ኃላፊነት ልጆቹን እጥልና ልጆቹ ጋር ያለውን ብር እንዳልኩ ቅድም እንደዛ አድርጎ ይመልስላቸው።
እሺ thank you ሂዌ፣ እግዚአብሔር ይስጥልን፣ እናመሰግናለን።
ከብሬ በፊት ላውራ እንዲ ብሬ ከፈቀደልኝ።
ማይኮ አንተ እዚሁ ቁጭ በል፣ አብረን ትሆናለህ። አሁን እዚህ አውርተህ ደግሞ ሌላ ቦታ ደግሞ ግርግር ሲኖር ጠርተው ትሄድብናለህ። ስለዚህ
ኧረ አልሄድም አልሄድም። ከብሬ በፊት ላውራ አንድ የታዘብኩት ነገር አለ።
አውራሽ።
ብሬ ከፈቀድክልኝ። Okay። አይ ይህን ነገር ታሪኩን ከሰማሁት ትንሽ ቆየት ብያለሁ። By the way ብርዬ ተስፍሽዬ የምትሰራው ስራ የሚገርም ነው። By the way በዚህ አጋጣሚ በጣም በቃ ምን ፍትሃዊ ሆንክ ሰው ነህ እና እግዚአብሔር ባርክ ለማለት ነው። ሌላው በሁለቱ side ነው የማስበው። ገብቶሃል። የተቸገሩ ሰዎች እዚህ የማዳም ቅመሞች አሉ፣ እዚህ ጋር ብራቸው ተወስዷል። ሁለተኛ ደግሞ ሮቤልም አለ እና ከዚህ በፊት እኔ ሮቤልም ስፈርድ ነበር፣ ገባ አይደለ? ሮቤል ላይ ስፈርድ ነበር። ግን አንዳንዴ የሆነ ሰው ይወድቃል፣ ገባ? ልክ ስትወድቅ በጣም መቹ ይበዛብሃል እና እኔ ምን አልኩኝ፣ በማንኛውም ሰዓት ላይ አለው ለማለት ነው። ተስፍሽ እየጠራኝ ይሄ ልጅ ሲረዳ አንደኛ ለነዛ ሰዎች ብር ይመለስላቸዋል፣ ሁለተኛ እሱን እናግዘዋለን እና አለው ለማለት ነው። ልክ እንደ ሪም ማለት ነው። ማሽቃበጥ አይደለም by the way ይሄ ሰው መርዳት ማሽቃበጥ አይደለም። ሮቤል Guest ላይ live ላይ በሚሰባሰበው ጉዳይ ላይ አለው እንተጋገዛለን ለማለት ነው። የእህቶቻችንን ብር ይመለስ፣ እሱም ከጭንቀቱ ይረፍ ለማለት ነው። እኔ አለው ለማለት ነው። By the way ለመፍረድ አይደለም። እኔ ማንን አልፈርድም በዚህ ሰዓት፣ sorry። እንኳን አደረሳችሁ ለማለት ነው። ተስፍሽ ያው ጉድ ጉድ ልውጣ እንግዲህ ብዙ ነገር አመሰግናለሁ። Mood ያዝብኛል። አመሰግናለሁ። መልካም ጊዜ ብርዬ፣ እግዜር ይስጥህ በእናትህ ብርዬ። እሺ።
ብሬ mute ን አንሳና ተናገር።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። እኔም ማለት የምፈልገው እንደዚህ ነው። ከዚህ በፊትም ልጆች በጣም ብዙ ልጆች እንደነገርኩት ነው። በጣም ብዙ ልጆች እንረዳለን ብሎ ስለመጡ ያ ነገር ደግሞ መጀመሪያ እንደዚህ አልተረጋገጠም ነው ያልኳቸው። ለምን በኋላ ደግሞ ያ ነገር ቢሰበሰብ ነው ነገር ቢሆን ደግሞ የሚያመጣ፣ ስለዚህ ያንን ደግሞ እንዲመጣ ስላልፈለግኩ በቃ እናሳውቃለን። ያለው ነገር በሚዲያ ተከታተሉ። እኛም የደረስኩበትን ነገር አሳውቃቸዋል። በጣም ብዙ ሰዎች እያለቀሱ በውስጥ ይጠይቁኛል። በጣም ብዙ ሰዎች ማለት አንተ ለምን እንደዚህ አታደርግም? ለምን እኔ ብቻ ምን ማድረግ እችላለሁ? ነገር እኔ ትንሽ ነው ብዬ በጣም ጀምሬያለሁ። በጣም ተጓዥ ያለሁ ግን የሰማሁት ነገር ደግሞ ከእናንተ ጋር ሆኜ ነው። እዚህ ጋር እንደምታዩት ነው ሁላችሁ የሰማሁት ደግሞ የብር መጠንም እዚህ ጋር ሆኜ ነው እንጂ በውስጥ በኩል እኔ የምችለው ነገር አድርጌያለሁ። እግዚአብሔር ይመስገን። አሁንም ደግሞ እንደዚህ ከተረጋገጠ በየትኛው account እንደሚገባ፣ በየትኛው account ደግሞ እሱ ማገዝ እንዳለባቸው ልጆቹ ከተረጋገጡ ልጆች ፈቃደኛ ናቸው ዛሬ ለማገዝ። በጣም ብዙ ልጆች፣ በጣም ብዙ ልጆች ማለት ነው። እኔ ከዚህ በፊት እነሱ እግዚአብሔር ይመስገን በውስጥ እየመጡ በሬ እንዴት እንርዳ፣ በሬ እንዴት እናግዝ።